በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የጌታችን የመድኃኒታችን የኢየሱስ ክርስቶስ ሰላም ጠብቆት አዳኝነት፣ የእመቤታችን የቅድስት ድንግል ማርያም መልጃ፣ የቅዱሳን መላእክቶች ተራዳይነት፣ የጻድቃን ሰማዕታት ምልጃና ጸሎት በሁላችን ላይ ይሁን እያልኩኝ ወራዙት መንፈሳዊ የዩቲዩብ ቻናሌን እነሆ የተለያዩ መንፈሳዊ መረጃዎችን ይዞላችሁ ሊቀርብ ተገኝቷል። ለዛሬም የሰማዕቱ የቅዱስ ቂርቆስን ታሪክ እንዲህ አቀርብላችኋለሁ። ሰማዕቱ ቅዱስ ቂርቆስ። ስሟ ኢየሉጣ የምትባል አንዲት ሴት ነበረች። እርሷም ከታናሽነቷ ጀምሮ ደግ ናት። ስደት በሆነ ጊዜ ሕፃኗን ይዛ ከሮም ከተማ የኪልቅያ አውራጃ ወደ ሆነው ወደ ጠርሴስ ተሰደደች። በዚህም በየሀገሩ እየተዘዋወረች ስትቀመጥ መኮንኑ እለእስክንድሮስ ወደዚያ መጣ። ክርስቲያኖችን ፈልገው እንዲያመጧቸው ባዘዘ ጊዜም ተይዛ ቀረበች። ወገኗ ነገዷ በተጠየቀችበትም ጊዜ የአንገቤን ሰው ለሆንኩ ለእኔ ወገኖች የኢቆንዮን አገር አለቆች የሆኑ ኤሳውራሳውያን ናቸው። እኔም በአንተ ምክንያት ሸሽቼ ነበር፣ እነሆ ዛሬ ግን በእጅ ውስጥ ነኝ አለችው። መኮንኑም በእጁ ውስጥ እንደተገኘሽ ታውቂያለሽን? አሁንም የሚሻልሽን ምረጪ፣ ስምሽንም ተናገሪ፣ እኔንም እሺ በይኝ፣ ለአማልክት ሰዊ አላት። የከበረች ኢየሉጣም እኔ ለረከሱ አማልክት አልሰዋም አለችው። መኮንኑም ስምሽን ስጪ ተናገሪ አላት። እርሷም የእኔ ስም ክርስቲያን መባሌ ነው አለችው። መኮንኑም ይህ ስንፍና ነው፣ የሚጠቅምሽ አይደለም፣ እንዳትሞቺ ስምሽን ስጪ ተናገሪ አላት። የከበረች ኢየሉጣም የእኔ ስም ክርስቲያን መባል እንደሆነ ነገርኩህ፣ ሞት የሚሽረውን በሰዎች ዘንድ የምጠራበትን ከፈለግ ስሜ ኢየሉጣ ነው ብላ መለሰችለት። መኮንኑም ጽኑ የሆነውን ስቃዮችን በላይሽ ላይ ሳይመጡ ተነስተሽ መሥዋዕትን ለአማልክት አቅርቢ አላት። የከበረች ኢየሉጣም እውነትን ነገርን ለመስራት የምትሻ ከሆነ ዕድሜው 3 ዓመት የሆነ ሕፃን ልጅ ይፈለግ ዘንድ ወደ ሀገሩ መንደር ላክ፣ ወደ አንተም ያምጡትና የምንገዛለትንና የምናመልከውን እርሱ ይንገረን አለችው። ያን ጊዜ የ3 ዓመት ልጅ ይፈልግ ዘንድ መኮንኑ ወታደሮቹን ላከ። የሀገር ሰዎች ልጆቻቸውን ሰውረዋልና አላገኙም። ከዚህም ከከተማው ቅጽር ውጭ በፀሐይ መውጫ ወዳለው በረሃ በኩል ወጡ። የቅድስት ኢየሉጣም ልጅን አገኙት። ይህ ሕፃን የስንት ዓመት ልጅ ነህ ብለው ስለ እርሱ ጠየቁ። ሰዎች ይህንን ሕፃን የ3 ዓመት ሲሆን የክርስቲያናዊት መበለት ልጅ ነው አሏቸው። ይህንንም ሕፃን ይዘው ወደ መኮንኑ ወሰዱት። መኮንኑም ደስ የምትል ደስተኛ ሕፃን ሰላምታ ይገባሃል አለው። ሕፃኑም እኔ ደስተኛ ማለትህ መልካም ተናገርክ፣ ለአንተ ግን ደስታ የለህም፣ እግዚአብሔር ለዝንጎች ደስታ የላቸውም ብሏልና ብሎ መለሰለት። መኮንኑም ሕፃኑን ሳልጠይቅህ ይህን ያህል ትመልሳለህን አለው። ሕፃኑም ገና ከዚህ የሚበዛ ነገር እመልስልሃለሁ አለው። መኮንኑም ሕፃኑን ስምህ ማን ነው አለው። ከንጹሕ አዘቅትና ከማይለወጥ ከማይጠፋ ውሃ የተገኘ ስሜ ክርስቲያን መባል ነው ብሎ መለሰለት። መኮንኑም ዳግመኛ እንዳትሞት ስምህን ንገረኝ አለው። የከበረ ሕፃንም ስሜ ክርስቲያን መባል እንደሆነ ነገርኩህ። ሞክሼ ስሜን የምትሻም ከሆነ እናቴ የሰየመችኝ ቂርቆስ ነው አለው። መኮንኑም እሺ በለኝና ለአማልክት ሰዋ፣ በሥጋህም ስታድግ እሾምሃለሁ፣ በብዙ ወርቅና ብርም አከብረሃለሁ አለው። ሕፃኑም የሰይጣን መልእክተኛ ለእውነትም ጠላት የሆንክ ከእኔ ራቅ አለው። መኮንኑም ሰምቶ ተቆጣ። ደሙ እንደ ውሃ እስከሚፈላ ቆዳውም እንዲጨምቁትና እንዲገፉ ታዘዘ። የከበረች ኢየሉጣም የልጇን ትዕግስት ባየች ጊዜ እግዚአብሔርን አመሰገነች። ከዚህ በኋላ መኮንኑ ጨውና ሰናፍጭ አምጥተው በአፍንጫቸው እንዲጨምሩባቸው አዘዘ። ያን ጊዜ ሕፃኑ ትእዛዝ ለጉሮሬ ጣፋጭ ሆነ፣ ከማርና ከስኳር ለአፌ ጣፈጠኝ ብሎ ጮኸ። ሁለተኛውም መኮንኑ የረዘሙና የተሳሉ በእሳትም እንደ አፍ የጋሉ 14 የብረት ችንካሮች 7 በእናቱ አካላት ውስጥ 7 ደግሞ በሕፃኑ አካላት ውስጥ እንዲጨመር አደረገ። በዚህም መሰረት ሁለቱ በአፋቸው፣ ሁለቱ በአፍንጫቸው፣ ሁለቱ በዓይናቸው፣ አንዱ ደግሞ በልባቸው ገባ። ነገር ግን የክብር ባለቤት በሆነ በጌታችን ትእዛዝ የብረቶቹ ግለቶች ጠፍቶ እንደ በረዶ ቀዘቀዘ፣ ጤነኞችም ሆኑ። መኮንኑም ተበሳጭቶ ወደ ወህኒ ቤት እንዲጣሉ አደረገ። ከዚህም በኋላ መኮንኑ የስቃይ መሳሪያ የሚሠራ ብረት አቅላጭ ሰው አስመጣ። ባመጡለትም ጊዜ ሰይጣን የመኮንኑን ልብ አንደበት ዘጋው። ይህ የሆነው ሕፃኑ ፈጥኖ አክሊልን ለመቀበል እንደሚተጋ ሰይጣን ስላወቀ ነው። ሕፃኑ ቂርቆስም የሰይጣን ተንኮል ስላወቀ ሰራተኛውን አስጠርቶ ሁለት መላጫዎች ስፋታቸው 4 ክንድ የሆነ ለእኔና ለእናቴ ሥራ አለው። ዳግመኛም የሚያስጨንቅ ራስን የሚመታና የሚሰብር አንገትን የሚያስር የሚዘቅም ሹካ ዓይንም የሚያወልቅ አካልንም የሚበሳ አፍንጫንም የሚያጣምምና የሚሰብር ጆሮ የሚልጥ ሕዋሳትን የሚፈታ የሚለያይ እንደ ልጓም ሆኖ ምላስን የሚቆርጥ በሰውነት ውስጥ ገብቶ የሚንቀሳቀስ ቆልፍ ጉጠት ጎኖቹም የሚፋቅና የሚቆለመም አስጨናቂ የሆነ ጉልበቶችና ጭኖችን የሚሰብር ጅማትንም የሚቆራርጥ ስሮችንም የሚመዝ በዚች አስጨናቂ መሳሪያ ጅማቶች የሚታታ አድርግ። ዳግመኛም በላም አምሳል ሰፊ መቀመጫ ከናስ ስራ፣ 3 ቀዳዳዎችን በዚህ መቀመጫ ውስጥ ቅደድ። በቁመቴ ልክ 3 ችንካሮችን ስራ። የችንካሮቹም ራስ ከናስ አድርገህ በውስጡ የሚጠሩት ዘንድ ፈጽሞ የማይለይ ልዩ 3 ብለህ ጻፍ። ዳግመኛም ጠምዝዞ ወደ ላይ የሚያወጣውን 2 መሳሪያ፣ 2 መጋዞች፣ 2 የብረት ምጣዶችን ሰራ። አሁን አንድ ታላቅ ጋን ሰርተህ በውስጡ አንገትን የሚጠመዝዝና የሚሰነጥቅ ተሽከርካሪ መሳሪያ አድርግ። በውስጡም የተሸሸገ የሆድ ዕቃን የሚመረምር እጅ ከብረት ስራ። እኔ የጻር ስቃይን የምሰቃይበት ይህ ነው አለው። ብረት ሰሪውም ሰምቶ እጅግ አደነቀ። የሚረዱትን 100 ሰራተኞችን ሰብስቦ በ40 ቀን ጨረሰ። ከዚህ በኋላ መኮንኑ እለእስክንድሮስ አንደበቱ ተፈቶለት ቂርቆስና እናቱን ወደ አደባባይ ያመጧቸው ዘንድ አዝዞ ያንን ጊዜ ሕፃንና እናቱ ከቆዳቸው ጋር ራሳቸውን ላጭተው የእሳት ፍሞች እንዲጨመሩባቸው 4 ችንካሮች ከትከሻቸው እስከ ተረከዛቸው ድረስ እንዲተከልባቸው አደረገ። የእግዚአብሔር መልአክ መጥቶ ስቃያቸውን አራቀላቸው። ዳግመኛም ከጠዋት እስከ ማታ ከስቃይ መሳሪያዎች ውስጥ ጨምረው አዋሏቸው። የማምጠቂያው ውስጥም ጨምረው ገዘገዟቸውና አመድ እስኪሆኑ ከቅባትና ከጨው ጋር በብረት ምጣድ ውስጥ ቆሏቸው። ጌታችንም ከሞት አንስቶ አዳናቸው። ወደ መኮንኑ በገቡ ጊዜ እንዲህ አላቸው። በእውነት ከሙታን ተለይተ የተነሳችሁ ሆይ ይህ ጫማዬ ከእግሬ ወጥቶ እንደ ቀድሞ ሕያው እንዲሆን አድርጉ አላቸው። ሕፃን ቂርቆስ በጸለየ ጊዜ ያ ጫማ ታላቅ በሬ ሆነ፣ ከአንገቱም ፍየል ወጣ። ከዚህ በኋላ መኮንኑ 11,004 ሰዎች ሰብስቦ በሬና ፍየሉ ታርደው ለእነዚህ ሁሉ በቅቷቸው ከጠገቡ ንገራቸው፣ ሁሉ እውነት እንደሆነ አምናለሁ አለው። ወዲያውም እንደ ንጉሥ ትእዛዝ ቢደረግም ሁሉም ጠግቦ ከፍየል ከስጋ 6 እንቅብ ከበሬ ስጋ ደግሞ 4 እንቅብ ተረፈ። መኮንኑም የተረፈውን ስጋ አይቶ ወደ ባህር እንዲጥሉ ታዘዘ። መኮንኑም በሆነው ነገር አፍሮ የሕፃኑን ምላስ ቢያስቆርጥ ጌታችን እንደ ቀድሞ መለሰለት። በታላቅ ጋንም ውሃ አፍልተው ሕፃኑን ከእናቱ ይጨምሯቸው ዘንድ አዘዘ። እናቱ ለጊዜው ብትፈራም ልጇ ጸሎት ኃይል አምላካዊ አድሮበት ወደ ጋኑ ገቡ። የውሃ ፍላቱ ጠፍቶ እንደ ውርጭ ቀዝቃዛ ሆነ። ደግሞም በውስጡ መንኮራኩር ወዳለበት የብረት ምጣድ ስጋቸውን የእግዚአብሔር መልአክ በሕይወት አወጣቸው። ጌታችን ከሰማይ ወርዶ ቂርቆስ የምትሻውን ለምነኝ አለው። ሕፃኑም ሥጋዬ በምድር አይቀበር፣ ስሜን ለሚጠራ መታሰቢያዬን ለሚያደርግ ቤተ ክርስቲያኔን ለሚሠራ የተጋድሎዬን መጽሐፍ ለሚጽፍ ለሚያጽፍ ወይም ለሚያነብ ለቤተ ክርስቲያኔ መባ ለሚያገባ በውስጡ የሚጸልይ ለሁሉም ፍላጎታቸውን ስጣቸው፣ ኃጢአታቸውንም ይቅር በል። ስሜን በሚጠራበት በዚያች ቦታ የከብት እልቂት አይምጣ፣ ሰውም ላይ አባር ቸንፈር፣ በእህልም ላይ ድርቅ የውሃ ማነስ አይሁን አለ። ጌታችንም የለመንከኝ ሁሉ እሰጥሃለሁ፣ አንተም በቀኜ ትኖራለህ፣ ሥጋህንም ኤልያስ ባረገበት ሰረገላ ውስጥ አኖራለሁ አለው። ሕፃኑም ቂርቆስ እጅግ ደስ ብሎት ጌታችንን አመሰገነ። ከዚህም በኋላ በሌሊት እኩሌታ ከእናቱ ጋር አንገቱ ተቆረጠ። መድኃኒታችን በማይጠፋ አክሊል ጋረደው። ነፍሶቻቸውንም በታላቅ ክብር ከእርሱ ጋር አረጉ። በዚህች ዕለት ጥር 15 ቀን 14,400 በሰማዕትነት አረፉ። ሰማዕቱ ቅዱስ ቂርቆስና የቅድስት ኢየሉጣ ረድኤትና በረከት ከሁላችን ጋር ይሁን። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ አህዱ አምላክ አሜን።